ሰላም ውድና የተከበራችሁ የቻናል ተከታታዮች፣ እንደምን አላችሁ? ማንም ሳያግዘኝ፣ ማንም ከጎኔ ሳይሆን AI ን ብቻ በመጠቀም አንድ ሙሉ የኮምፒውተር application ሰርቼ ጨረስኩ። ሰርቶ መጨረስ ብቻ ሳይሆን ይሄ application አንድ ክሊኒክ ጋር ተጭኖ ስራ እየሰራ ይገኛል። በጣም የምትደነቁበት፣ ቴክኖሎጂ እዚህ ደርሷል እንዴ የምትሉበት ነው። Programming language ሳትማሩ፣ ምንም አይነት know-how ሳይኖራችሁ application ሰርቶ ቁጭ የሚያደርግ አዲስ AI መጥቷል። እስኪ እንዴት እንደሰራሁት፣ መግቢያው እንዴት እንደሆነ፣ መውጫው እንዴት እንደሆነ፣ ወደ ሶፍትዌሩ ከገባን በኋላ ምን ምን ስራዎችን እንደሚሰራ፣ ምን አይነት ኮድ እንደተጠቀምኩኝ፣ ኮዱን እንዴት እንደጻፍኩት፣ እንዴት እንዳገናኘሁት፣ ምን አይነት AIs እንደተጠቀምኩኝ ላሳያችሁ። ታዲያ እናንተ ለዚህ የ YouTube channel subscribe አይገባውም ብላችሁ ታስባላችሁ? በሉ subscribe አድርጉኝ። እናንተ ብቻ አይደለም subscribe የምታደርጉኝ፣ የምታውቋችሁን ጓደኞቻችሁን ሁሉንም ቡና ስትጠጡ፣ ሰብሰብ ስትሉ፣ ስታወሩ፣ ስትጫወቱም ኢሜይላችሁን እየከፈታችሁ ስልካችሁ ላይ subscribe አስደርጉኝ። አንድ ሰው ለአምስት ሰው subscribe እንዲያስደርገኝ የቤት ስራ እየሰጠው በቀጥታ እንዴት እንደሰራሁት ወደ application ኑ እገባለሁ። እንግዲህ እህት ወንድሞቻችሁን፣ ከፍ ያላችሁና ትላልቅ የሆናችሁ ሰዎች ደግሞ ልጆቻችሁን computer programming ለማስተማር ይሄ እጅግ በጣም ወሳኝና መነሻ ይሆናቸዋል። እናንተም computer programming በቀላሉ ተምራችሁ የምትፈልጉትን application ሰርታችሁ መሸጥ ትችላላችሁ፣ ሀብታም መሆን ትችላላችሁ። ስለዚህ በቀጥታ ወደ አሰራሩ ልሄድ። የተጠቀምኩት ብዙ AI ነው። አንድ AI አይደለም የተጠቀምኩት፣ በርካታ AI ተጠቅሜያለሁ። ወደ AI ዎቹና ወደ እንትኑ ከመምጣቴ በፊት መጀመሪያ ሶፍትዌሩን ልየ ላሳያችሁ። ይሄ መግቢያው ነው። Web based application ነው የሰራሁት። Web based application HTML፣ CSS፣ JavaScript and PHP እነዚህን አራት programming language በመጠቀም ነው የሰራሁት። ስለዚህ role አለው መግቢያው። Search ስታደርጉት Chrome ከከፈታችሁ በኋላ local ብላችሁ search ስታደርጉ ይገባል፣ በቀጥታ ይከፍታል ማለት ነው። በኔትወርክም ይሰራል። አንድ ክሊኒክ ላይ ጭናችሁ ይሄን application አንድ ክሊኒክ ላይ ጭናችሁ ኔትወርክ በመስራት ሙሉ ግቢውን digitalize ማድረግ ሁሉ ያስችላል። ያው እኔ ግን እስከ የት ደረጃ እንደሰራሁት አሳያችኋለሁ ለማለት ነው። Web based app ስለሆነ so role አዘጋጅቼለታለሁ። Admin፣ doctor፣ pharmacy፣ clerk መጨመር ይቻላል። በጣም simple ነው። Laboratory፣ nurse ምናምን እያልን በየ service unit ኡ። Actually ሶፍትዌሩን develop ያደረግኩት electronic medical record system ይባላል። የሕክምና system ን አጠቃላይ automate ማድረግ የሚችል፣ clinical practice ኡን፣ clinical workflow ውን automate ማድረግ የሚችል system ነው develop ያደረግኩት። ብዙ ጊዜ ኢትዮጵያ ውስጥ እንደምታውቁት ይሄ የሕክምና ስራ በወረቀት ነው አብዛኛው። So digitalize ለማድረግ እንዴት ነው መነሻ ሀሳቡና መንገዱ የሚለውን ፍንትው አድርጎ ያሳያል። አሁን clerk በሚለው ልግባላችሁ። የ admin module አለው፣ የዶክተር module አለው፣ የፋርማሲ አለው፣ የ clerk አለው። ሁሉም ይሰራል። ለጊዜው clerk በሚለው እንግባ። Clerk ያዘጋጀውለት password አለ። Clerk ኦች ሲገቡ የሚመዘግቡበት ማለት ነው። Interface ኡ ይሄን ይመስላል። እንግዲህ እያንዳንዷን እንዴት እንደሰራዋት ወደ ኮዱ እንሄዳለን። ከዛ በፊት ጠቅላላ interface ኡን ለማሳየት ያክል ነው ለእናንተ። እነዚህ icon ኦች ናቸው። ሁሉም ይሰራሉ። Patient ነው አልጋ ላይ ተኝቶ እንደዚህ icon ኦቹ ራሱ self explanatory እንዲሆኑ፣ ሰው አይቶ እንዲረዳቸው ለማድረግ ሞክሬያለሁ። Pharmacist ላይ ስትሄዱ የፋርማሲ icon ኦች አሉ። ላቦራቶሪ ስትሄዱ የላቦራቶሪ icon አለ። እዚህ ዶክተር ውስጥ ይሄ ሐኪም አለ። ይሄ ሐኪም የመጀመሪያው በኢትዮጵያ የመጀመሪያው ሐኪም ሐኪም ወርቅነህ ነው ያስገባሁት። Clerk እዚህ ጋር የካርድ ክፍልን ስራ manual ኡን ወረቀቱን እንዲያሳይ ነው። እዚህ ጋር እንደምትመለከቱት ይሄን የሰራሁት። ነርስ፣ የመጀመሪያዋ ነርስ በዓለም አቀፍ ደረጃ ፍሎረንስ ናይቲንጌል ትባላለች። እሷ ነች። HMIS officer analysis ምናምን የሚል እነዚህ icons አስቀምጬለታለሁ። Dashboard አለው የራሱ dashboard። Dashboard ኡ የተመዘገቡ ታካሚዎችን ብዛት፣ የታዘዙ መድኃኒቶችን ብዛት፣ የታዘዙ ላቦራቶሪዎችን ብዛት እና የታዘዙ የራጅ ወይም የ radiology imaging CT scan፣ MRI ን ጨምሮ የታዘዙትን ለማስቀመጥ ተሞክሯል። በዋናነት የሚሰራው አሁን የ registration ኑ part ነው። Patient ውስጥ እንገባና add new patient፣ እንግዲህ ይሄን የመሰለ መመዝገቢያ form አዘጋጅተንለታል። ይህ form በ JavaScript በደንብ እያንዳንዱ ነገር control የሚደረግ፣ validation rule ያለው በጣም የሚያምር form ነው። ስራ ቦታ ላይ ተጭኖ የሆነ ቦታ ላይ ተጭኖ function እያደረገ አሁን አንድ ወር ሆኖታል ከተጫነ፣ ምንም አይነት error እስካሁን ድረስ ያላሳየ perfect የሆነ system ሆኗል። MRN ይጠቀማሉ። የሕክምና ካርድ ቁጥር ማለት ነው። እዚህ ይጻፋል። Registration date ይጻፋል። Registration date ለምንድን ነው calendar ያላደረግኩት መሰላችሁ? ይሄኛው calendar ነው date of birth እንደምታዩት። Registration date ግን calendar አይደለም። ብዙዎቹ እዚህ calendar ውስጥ ገብተው እያንዳንዱን ለመቀየር በጣም ስለተቸገሩብኝ end user ኦቹ ማለት ነው። ከዛ ይልቅ እንደዚህ ለምሳሌ 24 06 2017 እንደዚህ ብለን መጻፍ ይቀለናል ስላሉኝ text አድርጌዋለሁ ማለት ነው። የ data type string ነው። ይሄኛው ደግሞ date ነው። First name ይወስዳል፣ father name ይወስዳል፣ grandfather name። እዚህ ጋር እንደምታዩት "This field is empty"፣ ባዶ ከሆነ አያሳልፍም። ይህ የሚሰራው እንግዲህ በ JavaScript በሚባለው የ programming language type ነው የሚሰራው። ጾታ አለ ያስገባል፣ age ያስገባል። Region ኑ በ list ነው። ኢትዮጵያ ውስጥ ሁሉንም ያሉትን ክልሎች ለማስገባት ተሞክሯል። የቀሩ ካሉ ማስፋት ስለሚቻል ምንም ችግር የለውም። ዞን ኢትዮጵያ ውስጥ ያሉ ዞኖችን ሁሉንም በዚህ መልክ አስገብተን እንዲመርጡ ሲመዘግቡ እንዲያፈጥናቸው ታስቦ የተሰራ ነው። ወረዳ አለ፣ ቀበሌ አለ። ስለዚህ አንድ እንመዝግብበት እስኪ። ለምሳሌ MRN 1 2 3 4 5፣ ለሆስፒታል ስድስት digit ነው። ስድስተኛ ተራ ቁጥር ላይ ደርሻለሁ ልበል። Registration date በዛሬው ቀን ላድርገው። I think ዛሬ 25 መሰለኝ፣ 25 06 2017 ዓመተ ምህረት ላለው። Date of birth መሙላት ትችላላችሁ፣ ማለፍም ትችላላችሁ። First name ለምሳሌ ዳዊት ልለው እችላለሁ። Father name ዳዊት Educational በ YouTube channel ስም ማለት ነው። Grandfather name YouTube ልለው እችላለሁ። YouTube ልለው እችላለሁ ማለት ነው። ይሄ መመዝገቢያው ነው። Then ጾታ ወንድ የሚለውን ይመርጣል። እድሜ 28 ልለው እችላለሁ። Region አዲስ አበባ or something ማለት እችላለሁ። ምንም ችግር የለውም። ዞን እንመርጣለን። አፋር ነው actually። እነዚህ 01 03 የሚባሉ ዞኖች አፋር ናቸው። ለአሁኑ example ስለሆነ ምንም ችግር የለውም። ይሄኛው አድራሻ ባህር ዳር፣ አዳማ ወይም ነቀምት ምናምን ልንለው እንችላለን። So ለአሁኑ አዲስ አበባ ልበለው። አአ ቀበሌ 06 ጎጥ ካለን እንሞላለን። ይሄ እንግዲህ ይሄን የሰራውላቸው መስሪያ ቤት specifically በዚህ መልክ እንዲሆን ስላሉ ነው። ያው privacy መኖር ስላለበት የትኛው መስሪያ ቤት ነው፣ ማን ነው፣ እንዴት ነው ምናምን የሚለውን እዚህ ጋር ማውራት ስላያስፈልግም ለ educational purpose የቀየርኩት አለ ሶፍትዌሩን public የሚሆኑና የማይሆኑ ነገሮች ስላሉት ማለት ነው። ስልክ ቁጥር 09 0973 74 01 ልለው እችላለሁ። አሁን ጨርሻለሁ ማለት ነው። አንድ ሰው መዘገብኩኝ። ስለ ስልኩን ፈልገዋለሁ። ስልኩን ኮፒ አድርጌ ለያዘውና በአማርኛም ይመዘግባል። የሚገርመው በእንግሊዝኛም ይመዘግባል። ይችን ትንሽ ያልጨረስኳት part አለች። "Record successfully inserted" ሲል new tab ነው የሚያመጣው። ግን እንደዚህም ሆኖ perfectly ነው የሚሰራው። ግን new tab ባይሆን ጥሩ ነው የሚል suggestion ስለሰጡኝ ነው። Senior ኮምፒውተር የ software engineer የሆኑ ሰዎች። የተመዘገበውን ታካሚ ለማየት እዚህ ውስጥ እንገባለን። አሁን አንድ ታካሚ ብቻ ነው። ይሄ እንግዲህ 10,000፣ 20,000፣ 30,000፣ 50,000፣ 100,000 ሰው ብትመዘግቡበት አይሞላም፣ ይይዛል። እንደምትመለከቱት አሁን ገና ለመጀመሪያ ጊዜ ስለመዘገብኩበት አንድ ሰው ያመጣል። ስራ ቦታ ግን የ29 የ30,000 ሰው ተመዝግቦበታል። እየሰራ ነው፣ ምንም አልሆነም እስካሁን። Search ለማድረግ እዚች ጋር ትገቡና አሁን ትልቁ ነገር ዳዊት Educational ብያለሁ። አንድ ብቻ ስለሆነ አሁን ልዩነቱን ላያሳያችሁ ይችላል። Search አድርጎ ሲያመጣ ይሄ ነው። 30,000 ሰው፣ 40,000 patient ወይም 60,000 ታካሚ ቢኖራችሁ አንዱን ብቻ በፍጥነት retrieve ለማድረግ አይነተኛ solution ነው የሚሰጠው ይሄ system። በጣም እንደምታዩት ሀሪፍ ነው። ይህን ስራ ይሰራል። ከዛ ውጭ እኛው መመዝገቢያ ነው ያሳየኋችሁ። የሐኪም page ደግሞ አለ፣ የዶክተር page ማለት ነው። በሐኪሞቹ ስንገባ ደግሞ የየራሳቸው መግቢያ አዘጋጅቼላቸዋለሁ። በሐኪሙ page ስንገባ ለየት ያለ ነገር ነው የሚያመጣው። ምን ምን ያመጣል መሰላችሁ? በሐኪሙ page ስንገባ treat patient የሚል ስንገባ vital sign ለምሳሌ blood pressure፣ temperature፣ respiratory rate፣ SpO2 ምናምን በካርድ ቁጥሩ መሰረት ለእያንዳንዱ ሰው ይሰራል።
Then sorry, okay፣ ምንም ችግር የለውም። ሌላው history ይወስዳል። History፣ chief complaint፣ history of present illness፣ history of past illness። ይሄ የጤና ባለሙያዎች ሁሌም በወረቀት የሚሰሩበት እና አድካሚው ስራ፣ አሰልች፣ ራስ ምታት የሆነባቸው ይሄ ነው። ይሄ በኮምፒውተር ሲሆን እንግዲህ አስቡት ምን ያህል modernization እንደሆነ ማለት ነው። Physical examination እያንዳንዱን system ባለሙያዎቹ ያውቁታል። እንግዲህ ይህን HEENT ምንድን ነው፣ respiratory system፣ cardiovascular፣ gastrointestinal እያሉ ሁሉንም physical examination ይሰራሉ። ይህን ከሰሩ በኋላ order lab ነው፣ ላብራቶሪ ማዘዝ ይችላሉ። Urine analysis፣ urine ለምሳሌ ፕሮቲን ነው፣ pH ነው፣ ketone ነው፣ albumin ነው ምናምን ማዘዝ ይችላሉ። እያንዳንዱ color standard ኡን ጠብቆ እንዲሰራ ለማድረግ ተሞክሯል። ያ ማለት ብዙ ጊዜ የ urine ላብራቶሪ ስናሰራ የሽንት መመርመሪያ ብዙዎቹ ቢጫ ነው color ኣቸው። Stool አለ፣ hematology አለ፣ chemistry test ኦች አሉ። እያንዳንዱን test እንግዲህ መሙላት ይቻላል ማለት ነው። ከዛ ውጭ ይሄን ሲጨርስ ኤክስሬ ማዘዝ ይችላል። ይችኛው አላለቀችም። ያው እንደነገርኳችሁ አጭር ጊዜ ስለሆነ ሁሉም አላለቀም። ኤክስሬዩ ገና አልተሰራም። መድኃኒት ማዘዝ ይችላል። ይሄኛው ተሰርቷል፣ አልቋል። Patient ኡን ያመጣል። የመድኃኒቶቹን ስም ሁሉንም በተቻለ መጠን እንደ incorporated አድርገው ለመስራት ተሞክሯል። ሁሉም መድኃኒቶች እዚህ ጋር ገብተዋል። ያልገቡ ካሉ መጨመሩ በጣም simple ነው የሚሆነው። መድኃኒት ያዛልም። ከዛ በኋላ case history ውን ማየት ይችላል። አሁን እስካሁን botulism የሚባል diagnose አድርጓል። እነዚህ አካባቢ finishing ይቀራቸዋል። Almost አንድ ቤት ተሰርቶ እንግዲህ finishing እንደሚቀረው ሁሉ ይሄ እንደነገርኳችሁ የ finishing ስራዎች ነው። Major የሆነው task ኡ አልቋል ማለት ነው። ከዛ ውጭ diagnose ይጽፋል። Diagnose ሲጽፍ እንግዲህ እዚህ ጋር እንደምትመለከቱት ከ ICD-10 ጋር የተገናኘ ነው። ስሜን አመጣው። አያችሁት? Search አድርገን ስለገባን ስም አመጣ። የኔ ነው ማለት ነው። ስለዚህ botulism ይላል። HMIS disease፣ ICD-10 disease እንግዲህ በጣም huge የሆነ dictionary incorporated ሆኖበታል። ICD-10 እንደምታውቁት በጣም huge ነው። ይሄን ሁሉ disease integrated ተደርጓል። እዚህ ውስጥ መርጦ ማከም ይችላል ማለት ነው። ቴክኖሎጂ እንግዲህ ምን ያህል ይሄን AI ን በመጠቀም የተሰራ ነው ማለት ነው። እንግዲህ ብዙ በጥቂቱ ያሳየኋችሁ ሶፍትዌሩ አጠቃላይ functionality ይሄን ይመስላል። አሁን ሁለቱም ብቻ ነው ያሳየኋችሁ፣ የዶክተር እና የ clerk ን። የዶክተር ራሱ በጣም ትንሽ ነው፣ የዶክተር page የሚባለው ማለት ነው። የላቦራቶሪ፣ የፋርማሲ የራሳቸው መግቢያ አላቸው ሁሉም ማለት ነው። ለሁሉም department መግቢያ ተዘጋጅቶለታል። Admin ላይ password ይቀይራል፣ user account create ያደርጋል፣ backup ይወስዳል። እሱን ስራ የሚሰራ ደግሞ admin ነው። የ admin ኑ ደግሞ ባሳያችሁ admin፣ በ admin ስገባ ይሄን ነው የሚሰጠን። ስለዚህ እዚች ጋር account create ያደርጋል፣ update ያደርጋል፣ delete ያደርጋል። Then profile account የ account list ኦችን ያሳያል። የእያንዳንዱን ሰው admin ማን ነው፣ clerk ማን ነው የሚለውን ኢሜይላቸውን ያስቀምጣል። ይህን ሁሉ መረጃ ወስዶ የት ነው የሚያስቀምጠው ስትመዘግብ ካላችሁኝ ከጀርባ database የሚባል አለ። እያንዳንዱ website ም ስትሄዱ፣ ዩቲዩብም ሂዱ፣ ፌስቡክ ምንም መረጃ ትለዋወጣላችሁ፣ upload ታደርጋላችሁ። የት ነው የሚቀመጠው ከተባላችሁ ከጀርባ database አለው። እኔም ይሄን ያስቀመጥኩበት ከጀርባ PostgreSQL የሚባል database ተጠቅሜ ከጀርባ store ያደርጋል ማለት ነው። መረጃውን ሁሉንም እየተቀበለ ማስቀመጫ የመረጃ ቋት፣ database ማለት የመረጃ ቋት ነው። እያንዳንዱ መረጃ logically interrelated ሆኖ የሚቀመጥበት system database ይባላል። So ይሄ መረጃው እየሄደ የሚቀመጠው database የራሱን የቻለ database ተዘጋጅቶለታል። Table by table structurally የተዘጋጀ ነው ማለት ነው። ወደ ኮዱ ልውሰዳችሁ። አሁን ይሄኛው እንግዲህ ሶፍትዌሩን በተወሰነ መልኩ አሳየዋችሁ። AI ውስጥ የተጠቀምኩት DeepSeek ን ተጠቅሜያለሁ፣ ChatGPT ን ተጠቅሜያለሁ። በጣም የተጠቀምኩት ግን ይሄኛውን ነው። በጣም ብዙ የተጠቀምኩት ግን ይሄኛውን ነው። GitHub የሚባለውን ነው በብዛት የተጠቀምኩት ማለት ነው። GitHub በተለይ programming ላይ እንደዚህ ኮድ ለሚሰራ ሰው በጣም ብዙ ኮዶችን የሚሰጥ GitHub ነው። ምን ብዬ ጠየቅኩት? Please provide to me full PHP, HTML, CSS and JavaScript code to design login form የሚል ጠየቅኩት።
Login የምንላት ይችኛዋ ይች part ማለት ነው። ይች part ስታዩት አሁን ቀላል ሊመስል ይችላል። እዚች ጋር ገብተህ ይችን ዶክተር የሚለውን ነክተህ ይችን password አስገብተህ sign in simple ነው አይደል? እንዴት እንደተሰራ ግን እንዴት እንደተሰራ ብታውቁት በጣም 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 ታዝናላችሁም ብቻ ሳይሆን የሚገርም ነው። So እዚህ ጋር ኮዶቹን እየሰጠኝ ነው። ኮዶቹን ይሰጠኛል። ይሄኛው የመጀመሪያው HTML code ይባላል። እንግዲህ ይሄን ሰጠ ማለት ነው። አያችሁ፣ ይሄን ለብቻ ኮፒ ይደረጋል። ይሄ ኮድ ይሄ በምንድን ነው የሚጻፈው? Editor አለች ይችኛዋ። አሁን እኔ ኮዱን የሰራሁበት ይቺ የኔ editor ናት። እዚህ ጋር መጣና አስተካከላለሁ ማለት ነው። እንደው በ AI ነው የሰራሁት ሲባል ግን AI ይችን login እንደዚህ login ኑን ሁሉን አዘጋጅቶ፣ database ኡን አዘጋጅቶ፣ ይህን ሁሉ አዘጋጅቶ ይሰጣል ማለት ግን አይደለም። ይሄማ ይሄ ሌላ ታምር ነው። ልክ የሆነ ነገር ስትሰሩ ሰው እየጠየቃችሁ ትሰራላችሁ የከበዳችሁን አይደል? እኔም የከበደኝን AI ን እየጠየቅኩ ነው የሰራሁት ማለት ነው እንጂ እያንዳንዱን ይሄን እንደዚህ አዘጋጅቶ እንደዚህ በዚህ መልክ ሶፍትዌር ሰጥቶ የሚሰራ AI እስካሁን የለም፣ አልተሰራምም፣ የለምም። እንደዛ እንዳትጠብቁ። ግን የሆነ ቦታ ላይ ኮድ ብትፈልጉ ይሰጣችኋል። ያንን code understand ካረጋችሁትና ካወቃችሁት you are lucky፣ በጣም እድለኛ ናችሁ ማለት ነው። ካላወቃችሁት ደግሞ እንግዲህ ቀስ እያላችሁ understand ለማድረግ መሞከር ነው። ስለዚህ ይሄ HTML code ኡ ነው። ይህን HTML code ደግሞ የተለያየ color የሚሰጥልን የሚያሳምርልን ደግሞ CSS code ይባላል። CSS ኡን ደግሞ ሰጥቶናል። CSS inline CSS አለ፣ external CSS አለ። በ identify ስናደርግ ደግሞ ስናስውብ፣ ያ ማለት ለምሳሌ ይችን login ኗን body ከሆነች body ዋን እንዴት ነው ለብቻ ለይቶ identify የሚያደርጋት? Body በሚል font family ውን ይሰጠናል፣ background color ይሰጠናል፣ display text ምናምን በጣም በርካታ ነገሮችን ይሰጠናል ማለት ነው። እነዚህን ይሰጠናል። Then እነዚህ ምን ማድረግ ነው? ቀጥታ አምጥተን እዚች ጋር paste በማድረግ code ኡን refine እናደርጋለን፣ እናስተካክላለን፣ modify እናደርጋለን ማለት ነው። ከዛ በኋላ ወደ ራሳችን system integrated እናደርገዋለን ማለት ነው። ሌላው JavaScript code ሰጥቶኛል። JavaScript ቅድም empty ነው ምናምን password እንደዚህ ይሁን የሚለው ማለት ነው። JavaScript code ዷ ደግሞ ይች ናት። ስለዚህ document.get element by ID፣ JavaScript እንግዲህ በብዙ function call ያደርጋል። Document ኦችን በ ID ያገኛል። ብዙ ነገር ሊሰራቸው ይችላል። በዚህኛው ግን document.get by ID የሚለውን ተጠቅሞ document ኡን አገኘ። PHP code አለው። PHP code ደግሞ ከጀርባ ከ database ኡ ጋር connection እንዲኖረው form በተለይ እኛ create ያደረግነው form እየሄደ ከጀርባ data ው መረጃው በሙሉ ይጠራቀማል ብለናል። እሱን የሚያደርግበት ደግሞ PHP code ይሆናል ማለት ነው። ከ database ኡ ጋር የሚያገናኝልን PHP ነው። JavaScript ከ database ጋር connection አይፈጥርም። CSS connection አይፈጥርም። HTML connection አይፈጥርም። Connection ከ database ኡ ጋር የሚፈጥርልን ወይ Java ብቻ ነው ወይ PHP ነው። JavaScript እና Java ይለያያሉ። ስለዚህ Java programming language ከተጠቀምን ከ database ጋር connection መፍጠር እንችላለን። PHP ከተጠቀምን PHP ም ከ database ጋር connection ይፈጥርልናል ማለት ነው። የምታዩት form ይሄ form submit ስትሉት ሂዶ ከ database ውስጥ እንዲያርፍ የሚያገናኝ ደግሞ ሌላ programming language ያስፈልጋል ማለት ነው። DeepSeek ንም ተጠቅሜዋለሁ። DeepSeek ለምሳሌ please provide to me user account role management system using HTML, CSS, JavaScript and PHP ብትሉት DeepSeek ም ሰርቶ ያደርገዋል ማለት ነው። አዎ፣ የሚሆነውን ኮድ ሰርቶ ይሰጠኛል። ይሄው database setup ኤን ይሰጠኛል። HTML front end ይሰጠናል እያለ ይቀጥላል ማለት ነው። ስለዚህ ምንም አይነት የ programming language background ባይኖራችሁ ባትማሩም መስራት ይቻላል። ኮምፒውተር background ባይኖራችሁም ባትማሩም thank you for AI ራሱ ያስተምራችኋል ማለት ነው። ልዩነቱ ምንድን ነው? ይሄ assisted የሚያደርግ ነው። Assisted ያደርጋችኋል። Automated አድርጎታል። ብዙውን manual ስራ የሰው ልጅ ድካም እየቀነሰ ነው። የቴክኖሎጂ ዋናው ዓላማ የሰው ልጅ ድካም መቀነስ ስለሆነ እንደምትመለከቱት ይህን ኮድ ጽፏል። አሁን ይሄ ኮድ በእርግጥ ለጀማሪ ሰው ያስደነግጣል። Programming language ለማያውቅ ሰው፣ ምንም ላልተማረ ስታዩት ሊያስደነግጣችሁ ይችላል። ግን ደግሞ ስትገቡበት በጣም ቀላል ነው። በጣም ቀላል ነው ስትገቡበት ማለት ነው።
ገቡበት በጣም ቀላል ነው። በእርግጥ መማር አይጠይቅም ማለት አይደለም። እንኳን programming ን ያክል ሳይንስ ሌሎች ትናንሽ ሳይንሶችም መማር ይጠይቃሉ እና ምንም አይነት background ሳይኖራችሁ ያልኩት እዚህ ጋር ብቻ በማንበብ ደርሱበት ትችላላችሁ ነው። አሁን እኮ የአምስተኛ ክፍል ተማሪ programming software እየሰራ ነው። የአምስተኛ ክፍል ተማሪ ማለት ነው። አምስተኛ ክፍል መቼም programming የሚያስተምር መምህር አለ ብትሉኝ ማንም አይሰማችሁ። አይደለም programming basic computer ራሱ አይማሩም። ግን የአምስተኛ ክፍል ተማሪ ፕሮግራም የሚሰራው፣ ሶፍትዌር የሚሰራው አንብቦ ነው። አንብቦ ወይም ደግሞ ባለው ተሰጥኦ ተጠቅሞ ሊሆን ይችላል። እናንተም ከነበባችሁና AI ከተጠቀማችሁ መስራት ትችላላችሁ ለማለት ነው። AI ሲባል ግን miss መሆን የለበትም። አንዳንድ ሰዎች AI ሲባል እንደዚህ እንደ ሁሉን ነገር ሰርቶ ቁጭ የሚያደርግ አይደለም። የሚያግዛችሁ አጋዥ ጎበዝ ተማሪ ከጎናችሁ አድርጋችሁ በፊት እየጠየቃችሁ ትሰራላችሁ። ወይም ደግሞ experience የሆነ ሰው በስልክ እየደወላችሁ እንዴት ላድርገው እያላችሁ ትሰሩ ነበር። አሁን ግን እሱ ቀርቶ ኮምፒውተር ላይ AI የሚባል system መጣ እኛን support የሚያደርግ ለማለት ነው። ኮዱን እያንዳንዱን ደግሞ ወደ እኔ ያመጣሁትን ላሳያችሁ። Index ላይ ይቺ መግቢያዋን እንዴት ነው የሰራዋት? ለምሳሌ full EMR system የምትል ታች በ paragraph የተቀመጠች አለች። ይችኛዋ ማለት ነው። Full EMR system develop the help of DeepSeek። ይሄ ትንሽ ሞራል እንዲያገኝ ነው፣ ሞቅ እንዲል፣ አሁን በወቅቱ DeepSeek ን እያገነነው ስለሆነ ነው እንጂ DeepSeek ላይ ሁሉን ኮድ አግኝቻለሁ ማለት አይደለም። ከ DeepSeek የተሻለ ግን GitHub ነው ጥሩ ኮድ የሚሰጣችሁ። Full EMR system የሚለውን አሁን ለምሳሌ ይችን edit ማድረግ ነው፣ በ heading ነው። አሁን ስለ programming ለመነጋገር ብዙ ጊዜ ስለሚወስድ ነው። HTML tag ኦች አሉት። Heading አለው፣ title አለው፣ body አለው፣ division የሚባል አለው፣ form። እነዚህ በሙሉ የ HTML tag ኦች ናቸው። Heading በራሱ heading 1፣ heading 2፣ heading 3 እያለ ይቀጥላል። በጣም form አንዱ tag ነው። የ HTML link ኦች tag ናቸው። በጣም ብዙ ናቸው። ስለዚህ HTML እዚህ ጋር ከከፈትን በኋላ እዚህ ጋር መዘጋት አለበት። እንደምታዩት ይሄ ቋንቋው ነው፣ አጻጻፉ ነው። አንዳንድ ሰዎች HTML programming language አይደለም ይላሉ፣ አንዳንዶቹ ነው ይላሉ። ብዙ ጊዜ እነ Java፣ እነ PHP፣ እነ C# ምናምን እነዚህ ናቸው programming language የሚባሉት። HTML ለምንድነው programming language ያልተባለው? ብዙ ጊዜ text ኦችን እና website ኦችን የማሳመር ስራ ስለሚሰራ ነው። ከ database ጋር connection ስለሌለው function ኦችን call አያደርግም። በዚህ በዚህ ምክንያት programming language አይደለም ሊባል ይችላል። So አሁን ይችን ልቀይራት ማለት ነው። እዚህ ጋር heading ጓን AI for programming፣ ስለዚህ edit ማድረግ ነው። ያው edit ለማድረግ ግን መጀመሪያ መነሻውን ከገባችሁ ነው በእርግጥ edit የሚሆነው። አሁን ይቺ ትቀየራለች ማለት ነው። ይኸው AI for programming ብሎ ይቀይርልኛል። እያንዳንዱን ነገር እንግዲህ መቀያየር ነው፣ ወደ እናንተ customize ማድረግ ነው ወደምትፈልጉት ማለት ነው። Select role የሚለውን ለምሳሌ role ብቻ ማድረግ እችላለሁ። እያንዳንዱን ነገር በዚህ መልክ አሁን ይሄ የመጀመሪያው ሲሰራ ማለት ነው። Footer ኡ include footer include ለማድረግ ያው PHP code ነው እዚህ ጋር የተጻፈው። Include እናደርጋለን። እንግዲህ index ኡ የተሰራችው በዚህ ነው። ከዛ ለዚህ CSS አለው፣ ለ index ኡ የራሱ CSS አለው። Login PHP ጋር ደግሞ redirect ቅድም header ነው የተሰራው። ለምሳሌ ዶክተር ሲሆን ቀጥታ doctor page ጋር ነው የሚሄደው፣ ታዟል ይሄ። ፋርማሲ ሲሆን pharmacy page ጋር ነው የሚሄደው። Clerk ሲሆን clerk ጋር ነው የሚሄደው። ስለዚህ አይቀያይርም ማለት ነው። ይቺ ናት እንግዲህ ይሄ PHP code ነው። በ PHP የምንለው hypertext preprocessing የምንለው ነው። ይሄ PHP በዚህ መሰረት ጽፎ ነው እንግዲህ እዚህ ጋር የምታዩት የሚመጣው ማለት ነው። ይሄኛው የመጣው በዚች ኮድ አማካኝነት ነው። ይቺ የሆነ part ኧ ቢቀየር አይሰራም ማለት ነው። የሆነ part ኡ ቢቀየር አይሰራም ማለት ነው። ለምሳሌ ይችኛዋን ቅድም በ doctor page በሚለው ገብተናል፣ ወይም ደግሞ በ admin ገብተን ነበርና እዚች ጋር ይችን change ባደርጋት አይሰራም። ይችኛዋን change ባረጋት ለምሳሌ በዚህ መልክ save አረኩትና አሁን ልግባ ብል አይከፍትም ማለት ነው። ልግባ ብል አይከፍትም። በ admin እዚህ በፊት በ admin ስገባ አይታችኋል። አሁን በ admin ግባ ስለው አይገባም። አያችሁት? ይኸው click አረገዋለሁ አያልፍም። Click አረገዋለሁ አያልፍም። አላገኘውም ማለት ነው። ባስተካክልለት ግን ይቀጥላል። ባስተካክልለት ይቀጥላል። እዚህ ጋር የሰራዋትን አንድ ያበላሸዋትን መልሶ ማስተካከል ነው። So እዚች ላይ admin ላይ የሆነ ነገር ጨምሬ ነበረ። So አያችሁት እንግዲህ በትንሽ ነገር ነው የሚበላሸው ማለት ነው። System በሚበላሸው ብዙ ጊዜ በጣም በትንሽ ነገር ነው። አሁን click ሳረገው ይገባል ማለት ነው።
አያችሁት? በጣም minor በምትባል ነገር ሊቆም ይችላል ማለት ነው። ምክንያቱም programming ነው። ትንሽ ነገር ከያዘው ይቆማል። ያው መኪና drive እያደረግን ትልቅ አስፋልት ላይ ትናንሽ ድንጋዮች እንደዚህ ቢስ እንትን ቢል block ቢያደርጉት ወይም ደግሞ speed breaker ካለ ከመኪናው ግዝፈት ትንሽ ነው፣ ግን መኪናውን ያቆመዋል። ይሄም እንደዛ ነው። So ሌላው ምንድን ነው? የ patient registration form ኡ ይሄ ነው የተሰራበት። Then ይሄ በቀጥታ CSS አለው። Inline CSS ን ይዟል ማለት internal፣ sorry፣ internal ነው። ይሄኛው CSS internal ነው የሚባለው። Then እያንዳንዱን form ስንመዘግብ ያያችሁትን name፣ age፣ sex ምናምን ያልናቸው በሙሉ ሂደው የሚገቡት እዚህ ጋር insert ላይ ሌላ PHP code ተዘጋጅቶላቸዋል። እንዴት እንደሚገቡ ተመልከቱት። እንግዲህ ይሄን ሁሉ ኮድ ተጽፎ ነው። ይሄ ያውም በትንሹ ነው ያሳየኋቸው። አሁን እኔ ከሰራሁት በጣም ትንሽ ትንሽ የሚባለውን 5% ኡን ኮድ እንኳን አላሳየኋችሁ። ይሄ ሁሉ ኮድ ተጽፎ ነው እንግዲህ። ይሄ ሁሉ ኮድ ስለበዛ ግን ያው እያንዳንዱ ነገር ከባድ እንዳይመስላችሁ። በእርግጥ አይከብድም ማለት አይደለም፣ ግን ስራዬ ጉዳይ ብላችሁ ከያዛችሁት ይሄ ሁሉ ይጻፋል ማለት ነው። ይችን ሁሉ ስታስተካክሉለት ነው። ቅድም አንዲት ነገር ስትሳሳት አይታችኋል እንዴት እንደማያሳልፈን ማለት ነው። ይሄን ለማለት ነው እንግዲህ ውድና የተከበራችሁ የቻናላችን ተከታታዮች፣ ወደፊት እናንተን የሚጠቅሙ ጠቃሚ የሆኑ የቴክኖሎጂ አይነቶችን በተለይ ጤናን በቴክኖሎጂ እያዘመን አብረን እናያለን። እስከዛው ድረስ እንግዲህ የዩቲዩብ ቻናሌን subscribe ለማድረግ ሞክሩ። በተቻለ መጠን አዲስ ነው የዩቲዩብ ቻናሉ እንደምታዩት። አመሰግናችኋለሁ።